ለዩክሬን እንድንዋጋ እየጠየቁን ነው። በቅርቡ በግዳጅ ወደ ጦር ሜዳ ሊወስዱን ይችላሉ ብለን ሰግተናል። ምንጭ ኤልያስ መሰረት። በዩክሬን ያሉ ኢትዮጵያውያን የሰጡኝ መረጃ። በአንድ ዩክሬን ውስጥ በሚገኝ ካምፕ ውስጥ ተይዘው የሚገኙ ኢትዮጵያውያን ከዩክሬን ጦር ጋር ሆነው እንዲዋጉ መጠየቃቸውን፣ ወደፊት ደግሞ በአስገዳጅነት እንዲዋጉ ሊደረጉ እንደሚችሉ ስጋት እንዳላቸው ዛሬ በስልክ ነግረውኛል። ለደህንነታቸው ሲባል ስማቸው እና ያሉበት ካምፕ እንዳይጠቀስ የጠየቁኝ እነዚህ ኢትዮጵያውያን ቢያንስ 7 የሚሆኑ ናቸው። በካምፕ ውስጥ በአጠቃላይ የሌሎች ሀገራት ዜጎችን ጨምሮ ከ100 120 የሚደርሱ ሰዎች አሉ ብለውኛል። የሰጡኝን መረጃ እንዲህ አቀርበዋለሁ። ብዙዎቻችን ዩክሬን ለትምህርት ሄደን ከዛም ስራ ስንሰራ፣ አንዳንዶች ደግሞ ድንበር አቋርጠው ሲሄዱ ተይዘን በኢሚግሬሽን ሕጋቸው መሰረት እንደ እስር ቤት ያለ የስደተኞች ካምፕ ውስጥ መኖር ከጀመርን 10 ወራት ሆኖናል። ይህ ጫካ ውስጥ ያለ ካምፕ ውስጥ ሆነን የፍርድ ቤት ቀጠሮ እየጠበቅን እያለ የሩሲያና ዩክሬን ጦርነት ጀመረ። ካምፑ ዝግ ነው። ለመውጣት ስንሞክር በጣም ደብድበው መለሱን። ከሰሞኑ የዩክሬን ወታደሮች ወደ ካምፑ መጥተው ነበር። ለዩክሬን ከተዋጋችሁ ዜግነት እንሰጣችኋለን አሉን። አሁን ያቀረቡት ጥያቄ ቢሆንም በግድ ተዋጉ እንዳይሉን ከፍተኛ ስጋት አለን። ጦርነቱ ካምፑ ጋር ቢደርስ ምን እንደሚፈጠርና ወዴት እንደምንሄድ አናውቅም። ጉዳያችንን ጀርመን ያለው ኤምባሲ ያይልናል ብለን እየጠበቅን ነበር። የሚቻለውን ሁሉ እናረጋለን ብለውን ነበር። ከዛ ወዲህ ለውጥ የለም። ያለንበት ሁኔታ መጥፎ ነው። ስልክ እንኳን ቀምተውን በድብቅ በገባ ስልክ ነው የምናወራው። በቀን ሁለቴ የሚሰጡን ምግብ እንኳን ጥሩ አይደለም። ከዛ በላይ ደግሞ ለጥቁሮች ያላቸው አመለካከት ደስ አይልም። በዚህ ጉዳይ ዙሪያ ጀርመን ያለውን ኤምባሲ ለማናገር ሞክሬ ለጊዜው አልተሳካም። አዲስ አበባ የሚገኘውን የዩክሬን ኤምባሲን በማናገር ተጨማሪ መረጃ ሲደርሰኝ እመለስበታለሁ። ምንጭ ኤልያስ መሰረት።